በሀገር አቀፍ ደረጃ በተካሄደው የአረንጓዴ አሻራ መርሃ ግብር በኦሮሚያ ክልል በምዕራብ ሸዋ ዞን ኤጀሬ ወረዳም ተከናውኗል።
እንደ መላ ኢትዮጵያ እኔም አሻራዬን ለማኖር በዚህ ባለሁበት ቀበሌ እዚህ ቦታ በ12 ሰዓት ከ20 ደቂቃ ነው የተገኘሁት። እስካሁን ድረስ እዚሁ ስንተክል፣ ስንቆፍር፣ ስናስተካክል ነው ቆየ ነው። ይህ ደግሞ በሕይወቴ ውስጥ የመጀመሪያ ነው። በ71 ዓመቴ በእንዲህ ያለ ሁኔታ ሲከናወን አይቼ አላውቅም። ምክንያቱም የአየር ለውጥ ለማድረግ ኢትዮጵያ በምታደርገው አስተዋጽኦ ከፍተኛ ሚና ያለው በመሆኑ ይህ ለሀገራችን ከፍተኛ የሆነ ጠቀሜታ ያለው ነው።
እንደምናውቀው የከባቢ አየርን ጥበቃ ማድረግ ትልቅ responsibility ያችን ኃላፊነታችንም ነውና ይሄን ኃላፊነታችንን ለመወጣት ያግዘናል። አንደኛ ጤናማ ትውልድ ለመቅረጽ አንዱ ትልቁ አስተዋጽኦ የሚያደርግ መርሃ ግብር ነው አረንጓዴ አሻራና የዚህ አካል በመሆኔ እጅግ በጣም ደስተኛ ነኝ።
እኔ ዛሬ የጤፍ ዘር ነው፣ ያንን ትቼ ጤፉ ቢቀር ይቀራል እንጂ ይሄ ለብዙ ዓመት የሚያገለግል ነገር ነው ብዬ ነው ወደ ችግኝ ተከላ የመጣሁት። ንጹህ አየር ለትውልድም እና የምናሳልፈው ነገር ስለሆነ መቅደም ያለበት ይሄ መሆን አለበት ብዬ ነው ወደዚህ የመጣሁት።
የምዕራብ ሸዋ ዞን ዋና አስተዳዳሪ ዲዳ ጉደታ የአካባቢው ነዋሪዎች ከ31 ሚሊዮን በላይ ችግኞችን በመትከል ለአረንጓዴ አሻራ ያላቸውን ቁርጠኝነት ማሳየታቸውን ተናግረዋል።
የዛሬ ተከላ ህዝቡ የነገን ትውልድ ዕጣ ፈንታ ለመወሰን የዛሬው ትውልድ መስራት እንዳለበት አምኖ ጥሩ ስራ እየተሰራ ነው። ይሄ ምርትና ምርታማነትን ለማሳደግ አረንጓዴ አሻራ አፈር ለምነቱን ለመጠበቅ ወሳኝ መሆኑን ህዝባችን በደንብ ተረድቶ ዛሬ ተከላ በይፋ ጀምረናል።
የኦሮሚያ ክልል ምክትል ርዕሰ መስተዳደር አወሉ አብዲ ይህ መርሃ ግብር በክልሉ የአየር ንብረት ለውጥን የመቋቋም አቅምን ከማሳደጉም በላይ በምግብ ራስን ለመቻል የሚደረገውን ጥረት እያገዘ ነው ብለዋል።
የአረንጓዴ አሻራ መርሃ ግብራችን በተለይ በዚህ ዓመት በመትከል ማንሰራራት በሚል መርሃ ግብር እየሰራ ነው ያለው ስራ አገራችንን ከፍ እያደረገ ስለመሆኑ ትልቅ ማሳያ ነው ብለን መውሰድ እንችላለን። በገቢ በቡና ምርት ከፍ እያለ ነው። ዝናቡ የተመጣጠነ ዝናብ በማግኘታችን ከዚህ በፊት ለምግብ ሰብል ምርት እጥረት የሚጋለጡ አካባቢዎችም ጭምር የተሻለ ዝናብ በማግኘታቸው የተሻለ ምርት ማምረት የቻሉበት ሁኔታ አለ። ከዚህም የተነሳ ደግሞ ከፍተኛ የሆነ በምግብ ዋስትና ራሳችን በመቻል ረገድም ከተረጂነት ወጥተን ወደ አምራችነት በመሸጋገር በቂ ውሃ በመያዝ በቂ መለስተኛ ግድቦችንም በመገደብ እዛ ውስጥ ውሃ በመያዝ ከፍተኛ የሆነ ምርትና ምርታማነትን በማምረት ከተረጂነት ወደ ምርታማነት የተሸጋገርንበት።
የጤና ሚኒስትር ዶክተር መቅደስ ዳባም ዛፎችና አረንጓዴ አካባቢዎች ለሰብአዊ ጤና ወሳኝ መሆናቸውን ገልጸዋል። ይህ የአረንጓዴ አሻራ መርሃ ግብርም የአገሪቱን የጤና ስርዓት ለማጠናከር ትልቅ አስተዋጽኦ እንደሚያደርግ ተናግረዋል።
በጣም ደስ ይላል። ዛሬ ሁሉም የመስሪያ ቤታችን ሰራተኞች አንድ ላይ በመሆን እዚህ በጀሬ ከተማ ሆነን ነው እየተከልን ያለ ነው። ከጤና ባለሙያዎች ጋር አንድ ላይ በመተባበር ነው እየተከልን ያለ ነው። በጣም ደስ ይላል። ምክንያቱም በአንድ ጀንበር 700 ሚሊዮን ችግኝ መትከል መቼም ይሄ ትልቅ አሻራ ነው። ይሄንን አድርገን ደግሞ እናሳካዋለን፣ እርግጠኛ ነኝ። ይሄንን አብሮ ማድረግ በተግባር የእውነት መገኘት ደግሞ ደስ ይላል። ስለዚህ በጣም ደስ የሚል ስሜት ነው ያለው። ምክንያቱም አየራችንን ማስተካከል፣ የምንተነፍሰውን ትንፋሽ ማስተካከል ለበሽታ ተጋላጭነትን በቀጥታ ይከላከላል። ከዛ በተጨማሪ ደግሞ ምግብነት ያላቸው አትክልቶች ይተከላሉ፣ ዛፎች ይተከላሉ። ለመድኃኒትነት የሚያገለግሉ ዛፎች እንግዲህ አረንጓዴ ከዛፎች ውስጥ ነው፣ ከአትክልቶች ውስጥ ነው ምግባችን የሚወጣው፣ መድኃኒታችን የሚወጣው። ተምረን ደግሞ ሰው ለመሆን ወረቀታችን እንኳን የሚወጣው ከዚህ ውስጥ ነው። ስለዚህ ትልቅ እውቀት ያለበት፣ ትልቅ አቅም ያለበት አሻራ ነው።
በምዕራብ ሸዋ ዞን የተካሄደው የአረንጓዴ አሻራ መርሃ ግብር የሀገር በቀል ዛፎችና ለምግብነት የሚውሉ ችግኞች ናቸው በብዛት የተተከሉት።